የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓትን ከፖለቲካዊ እንቅስቃሴ ማገዱን አስታውቋል። ቦርዱ ባወጣው መግለጫ ለህወሓት ባለፈው ነሐሴ ወር የምዝገባና ህጋዊ ሰውነት ማረጋገጫ ተሰጥቶት እንደነበር አንስቷል።
ፓርቲው ከተመዘገበበት ጊዜ ጀምሮ ባሉት 6 ወራት ጠቅላላ ጉባኤውን ማድረግ፣ የፓርቲው አመራሮችን ማስመረጥ እንዲሁም ፓርቲው ጠቅላላ ጉባኤውን ከማድረጉ አስቀድሞ ለምርጫ ቦርድ ማሳወቅ ይጠበቅበት እንደነበረም ቦርዱ ገልጿል።
ይሁን እንጂ ፓርቲው ከላይ የተደነገጉ የቦርዱ መመሪያዎችን ሳይፈጽም በህግ የተሰጠው የ6 ወር የጊዜ ገደብ በመጠናቀቁ በዚህም ፓርቲው ለ3 ወራት ምንም አይነት ፖለቲካዊ እንቅስቃሴ እንዳያደርግ መታገዱን አስታውቋል።
በሀገሪቷ ምርጫ ቦርድ ለ3 ወራት ከየትኛውም የፖለቲካ እንቅስቃሴ እገዳ የተደረገበት የህዝባዊ ወያኔ ሓርነት ትግራይ ህወሓት በአፍሪካ ህብረት አዳራሽ ተገኝቶ የፕሪቶሪያውን አፈጻጸም ከፌዴራል መንግስቱና ከአደራዳሪው የአፍሪካ ህብረት አመራሮች ጋር ሲያደርግ መቆየቱ ይታወቃል። በዚህ መድረክም በትግራይ የፖለቲካ እንቅስቃሴ ለሁለት ተከፍለው ከፍተኛ ንትርክና ጭቅጭቅ ውስጥ ናቸው ተብለው ስንት ሲባልባቸው የነበሩ የህወሓት አመራሮች ብዙሃኑን ባስገረመ ሁናቴ በትግራይ ጉዳይ በአንድ ተሰልፈው ታይተዋል። የፕሪቶሪያው ስምምነት አፈጻጸም በተገመገመበት በዚህ መድረክ የተፈናቃዮች ወደ ቀያቸው አለመመለስ በትኩረት የተገመገመ ሲሆን ዝርዝር አፈጻጸሙን ለመፈተሽ ተለዋጭ ቀጠሮ ማስፈለጉን በቦታው የነበሩ ተሰብሳቢዎች አሳውቀዋል። በዚህ የአፍሪካ መድረክ የተገኘው ህወሓት በአገሪቷ ምርጫ ቦርድ ለ3 ወራት ከ political እንቅስቃሴ ቢታገድም በግምገማው ላይ ህወሓትን ወክሎ መገኘቱ ብዙሃኑን አስገርሟል። ህወሓት በዚህ መድረክ ከመገኘት ባሻገር በክልሉ የድርጅቱን 50ኛ ዓመት በማክበር የተለያዩ ፖለቲካዊ ተግባራቶችን እያከናወነ ይገኛል። የምርጫ ቦርድ ባወጣው የእገዳ መግለጫው እንደማይቀበለው ማሳወቁ የሚታወቅ ሲሆን የአገሪቱ ጠቅላይ ሚኒስትር ከዚህ ቀደም ከትግራይ ተወላጆች ጋር ባደረጉት ውይይት ምርጫ ቦርድ ለህወሓት እውቅና ካልሰጠው ወደ ጦርነት እንገባለን ማለታቸው የሚታወስ ነው። ህወሓት ግን ምርጫ ቦርድ የኔን ፍቃድ የመፍቀድም የመከልከልም መብት የለውም፣ እኔ ፍቃዴን መብቴን ያገኘሁት በፕሪቶሪያው ስምምነት ነው ማለቱ ይታወቃል። ምርጫ ቦርድ ስምምነቱን እያደናቀፈ ነው፣ መጀመሪያውኑ እኛ እንደ አዲስ የተደረገውን ምዝገባ አልተቀበልነውም ማለታችን ይታወስልን ብሎ ወደ መደበኛ ተግባሩ ገብቷል። በአሁኑ ሰዓት በትግራይ ምድር የህወሓት አመራር ለሁለት ተከፍሎ የሚያከብረው 50ኛ ዓመት የህወሓት የምስረታ በዓል እየተከበረ ይገኛል። ይህ የየካቲት 11 በዓል ለትግራይ ህዝብ ጥቅሙ ምንድን ነው? መከፋፈሉስ ለትግራይ ህዝብ የሚያመጣው ትሩፋት ምንድን ነው የሚለውን እንመለከተዋለን። ይከታተሉን። የህወሓት 50ኛ ዓመት የምስረታ በዓል ለትግራይ ህዝብ ያመጣው መሰረታዊ ጥቅም ምንድን ነው የሚለውን ከመመልከታችን በፊት በአሁኑ ሰዓት የትግራይ ፖለቲካ አመራሮችና የተከፋፈሉ ደጋፊዎች እያደረጉት ያሉት ሽኩቻ ለትግራይ ህዝብ የሚያመጣው ጣጣ እንዲሁም ለትግራይ ፖለቲከኞች የሚያደርሰውን political ኪሳራ ከአንድ ታሪክ ጋር አቆራኝተን እንመልከተው። በአንድ ጫካ ውስጥ አብረው የሚኖሩ ቀይ፣ ነጭ እና ጥቁር በሬ ነበሩ። እነዚህ በሬዎች በሚኖሩበት መንደር ጠላትን ለመከላከል ፊታቸውን ወደ ተለያየ አቅጣጫ አድርገው በጋራ ተገጣጥመው ይተኙ ነበር። ይህ ሂደታቸው ተግባራቸው ለጠላት አልተመቸም፣ እጅግም አስቸጋሪ ነበር። የእነዚህን ጥንካሬ እረፍት የነሳው አያጅቦ ህብረታቸውን የሚበትን እቅድ ይዞ ከዕለታት አንድ ቀን አንድ ወደ በሬዎች ቀረበና ቃለመጠይቅ አደረገላቸው። በመጀመሪያም አያጅቦ ወደ ጥቁሩና ቀዩ በሬው በመሄድ ይህ ነጭ በሬ ከሩቅ ስለሚታይ ለአደጋ ያጋልጣችኋል፣ ይህ በሬ ተባብራችሁ ብትሰጡኝ እናንተ ከአደጋ ትድናላችሁ ይሏቸዋል። እነሱም ምክሩን ሰምተው ጓደኛቸውን ለአያጅቦ አሳልፈው ሰጡት። ጅቡም ወስዶ በላው። አያጅቦ በዚያ አላበቃም። ለሁለተኛ ጊዜ በለመደው መንገድ መጣ። ቀሪ ሁለት በሬዎች ዘንድ ደረሰ። ጥቁሩም በሬም ቀርቦ አማከረው። ይህ ቀይ በሬ ከሩቅ እየታየ አላስኬዳለኝ፣ እሱ ለእኔ አሳልፈ ብትሰጠኝ እኔ እናንተ በዚህ ጫካ ውስጥ በሰላም አብረን መኖር እንችላለን ብሎ ያናግረዋል። ጥቁሩ በሬም ቀዩን በሬ ለአያጅቦ ፈቀደለትና በላው። በስተመጨረሻ አያጅቦ እየተጎመለለ መጣ። ጥቁሩ በሬም ዛሬ ምን ልትሰራ መጣ? እኔንም ልትበላኝ ፈለክ እንዴ ብሎ ይጠይቀዋል። አያጅቦም በኩራት አንተማ የተበላኸው ነጩን በሬ አሳልፈ የሰጠኸኝ ቀን ነው ብሎ መለሰለትና በላው። እንግዲህ ይህ ታሪክ ዛሬ ትግራይ ያለችበትን ሁኔታ ቁልጭ አድርጎ ያሳያል። አንዱ አንዱን ለመጣል አሳልፎ ለመስጠት የሚደረገው ሩጫ ከነጩ በሬ ለመጀመር የሚደረገው ትርምስ ይታያል። በሁለቱ ደጋፊዎች ነጩ በሬ ቀድመህ ውሰድ እሽቅድድም፣ ስድድብ፣ መወራረፍ ትላንት የትግራይን ህዝብ ለመጨፍጨፍ የተነሱ ወናፎች ሲያሰራጩት የነበረውን መረጃ ጭምር እንደ አዲስ በመጠቀምና በመለጠፍ አንዱ አንዱን ለመጣል እስከ መጠቀም የተደረሰ የከፋ ተግባር ውስጥ ተገብቷል። አሁን ትግራይ በሃይማኖት፣ በመንደር፣ በአካባቢ በመከፋፈል ህዝቡ አብሮ እንዳይሰለፍ ለማድረግ አስቀድሞ ነጩን በሬ አሳልፎ የሚሰጥ መንገድ እየተከተለ ይገኛል። ፖለቲከኞች ይህን ችግራቸውን ተረድተው ከሚይዙት ወንበር በላይ ለትግራይ ህዝብ መከራ መጨነቅ ካልቻሉ መጨረሻቸው ፈጽሞ አያምርም። ስለዚህ ተጋሩ በአንድነት በመቆም ጦርነትን የሚያስቀር ዘመቻ ማድረግ ይኖርበታል። ልዩነትን በይደር አቆይቶ አመራሩና ፖለቲከኛው አስቀድሞ የተፈናቀሉትን ህዝቦች እንዲመለሱ፣ የትግራይ ዘላቂ ሰላም እንዲረጋገጥ ከፉክክርና ግትርነት በመላቀቅ ወደ ህዝቡ እንዲመለከቱ ግፊት ማድረግ ተገቢ ይሆናል። አለበለዛ በልዩነት ውስጥ ከነጩ በሬ የሚጀምር ጉዞ ይታያል። አሁን በፕሪቶሪያው ስምምነት ድርድር ለማድረግ በአፍሪካ ህብረት ያሳዩትን ህብረትና አንድነት በትግራይ ምድር መሬት ላይም መፈጸም ይኖርባቸዋል። የህወሓት እንቅስቃሴ የቲዲኤፍ የጦር አመራሮች የሄዱበት ሂደት ያስደነገጠው የፌዴራል መንግስቱም ነጩን በሬ አስቀድሞ ለመብላት ቅድመ ዝግጅት ያደረገ ይመስላል። ለዚህም ማሳያው የምርጫ ቦርድ ጠዋት ህወሓትን ለ3 ወራት ከፖለቲካ እንቅስቃሴ አግጃለሁ ብሎ መግለጫ ሲሰጥ በነበረበት ሰዓት ከሰዓት የአገሪቱ ጠቅላይ ሚኒስትር የመከላከያ የጦር አለቆችን ሰብስቦ መወያየቱን አሳውቋል። ይህ ብቻ አይደለም፣ በሸገር ጎዳናዎች ላይ አብሯቸው ሽር ብትን ሲልም አሳይቶናል። የፌዴራል መንግስቱ ይህን ተግባር ይህን እንቅስቃሴ ዝም ብሎ አላደረገውም። ግልጽ መልእክት፣ ግልጽ ግብ፣ ግልጽ አቅጣጫ እንዳስቀመጠ ያመላክታል። እንግዲህ የትግራይ political አመራሮች ይህን ተመልክተው ህዝባቸውን ከጥፋት ለመከላከል ራሳቸውንም ከነበረው የፖለቲካ ምስቅልቅል አውጥተው የትግራይን ህዝብ የሚታደጉበትን አቅጣጫ ይከተላሉ ተብሎ ይጠበቃል። የካቲት 11 የህዝባዊ ወያኔ ሓርነት ትግራይ ህወሓት የተመሰረተችበት ቀን ነው። ይህ ቀን ከትጥቅ ትግል አንስቶ ሀገረ መንግስት እስከ መቆጣጠር የደረሰ በሀገር ደረጃ ትልቅ ትርጉም የነበረው ልዩ ቀን ነበር። ይህ ቀን ዛሬ በትግራይ በልዩ ድምቀት ሊከበር ቅድመ ዝግጅቱ ተጠናቆለት እየተሰራ ይገኛል። የህወሓት 50ኛ ዓመት የምስረታ በዓል ነገ ይከበራል። በዚህ ቀን የትግራይ ህዝብ ምን የተለየ ነገር ተጠቅሟል? ይህ ቀን በትግራውያን ላይ ስኬትን አጎናጽፏል ወይስ የሚለውን ለትግራይ ህዝብ ልተወውና ይህን ቀን ለሌሎች ኢትዮጵያውያን ብሔር ብሔረሰቦች ያመጣውን እድል እንመልከት። የካቲት 11 ለጭቁን የኢትዮጵያ ልጆች በቋንቋቸው እንዲዳኙ መሰረት የጣለ ነው። መላው የአገሬ ወጣት በማስተባበር አምባገነኑን የደርግ ስርዓት ለመገርሰስ ምርኩዝ ሆኖ የዘለቀ የአሸናፊዎች ምልክት ነው እየተባለ በብዙዎች ይወሳል። አንድ የዚህ ቲዩብ ተከታይ እንዲህ አለ። ይህ ቀን ለትግራውያን እንጂ ለሌሎች ብሔር ብሔረሰቦች ልዩ ቀን ነው። ለትግራውያን ትርፍ መስዋዕትነት አስከፈለ እንጂ ትርፍ ጥቅም አላስገኘም። ለሌሎች ግን ራሳቸውን በራሳቸው እንዲያስተዳድሩ፣ እንዲለሙ፣ በቋንቋቸው እንዲዳኙ፣ እንዲማሩ፣ በፖለቲካው መድረክ ንቁ ተሳታፊ እንዲሆኑ፣ በሀብት በአስተዳደር እንዲጎለብቱ አድርጓቸዋል። ስልጣን በዲሞክራሲያዊ መንገድ እንዲሸጋገር፣ መሰረት ጥሎ አልፏል። የትምህርት መስፋፋት፣ የዩኒቨርሲቲዎች ግንባታ መጎልበት፣ የጤና ኬላዎች፣ ሆስፒታሎች መደራጀት፣ የኮንዶሚኒየም ግንባታ፣ የገበሬዎች ምርትና ምርታማነት መጎልበት፣ በቃ ምን አለፋህ ብዙ በጣም ብዙ ተጠቃሚነትን አጎልብቷል። በዛች ቀን በተጀመረ ትግል ሀገሪቷ መሰረታዊ እድገት አምጥታ ዛሬ ያለው መንግስት እንደ ሀብታም ልጅ እንዲፍነሸነሽበት አድርጓል። እናም ወዳጄ የካቲት 11 ለሌሎች ትልቅ ጥቅምን ያጎናጸፈ ቀን ነው አለን። እኛም እንደወረደ ለእናንተ አቀረብንላችሁ። የካቲት 11 የህወሓት 50ኛ ዓመት ምስረታ በዓል በተከፈሉ አመራሮች እየተመራ ነገ ይከበራል። ይህን በዓል በተለያዩ ከተሞች ሲከበር መዋሉም መረጃዎች ይናገራሉ። እኔም የዛሬውን ጥርቅም ማጠናቀቄን እያሳወቅኩ በተለያዩ ከተሞች ከተከበሩ በዓሎች የእኚህን አባት ውብ ጭፈራ ጋበዝኳችሁ። ይህ የሸገር ዩቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። የሸገር ዩቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።